አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የቻናላችን ታዳሚያኖች የአላህ እዝነት በረከት በእናንተ ላይ ይሁን እያልኩኝ ዛሬም አላሁ ሱብሓነሁ ወተዓላ አስመሳዮችን ሱፍያንን እያሉ ሱፍዮችን የሚጎዱ የሆኑ ሰዎችን ከሀገራችን አንሳልኝ፣ ጠራርገ አንሳልን እያለን ቀጥታ ወደ ዛሬ ቪዲዮአችን እናልፋለን ማለት ነው። የዛሬ ቪዲዮአችን ያው መግቢያ ላይም እንደተመለከታችሁት ሱፍያንን እያሉ የሱፍዮችን ስም የሚያጠላሹ፣ የሱፍዮችን ስም የሚያበላሹ ሰዎች፣ አስመሳይ የሆኑ ሰዎች፣ ለሆድ አደር የሆኑ ሰዎች እንደበዙ የታወቀ ነውና ከነዛም ውስጥ የቀድሞ በነሙፍቲ ጊዜ የደቡብ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ኃላፊ የነበረው፣ አሁን ደግሞ fake ኡ ማለት ነው፣ ዋናው ሳይሆን fake ኡ የብልጽግናው መጅሊስ fake ምክትል ፕሬዝዳንት የነበረው የዘቢ ሞላ ሼክ ልጅ፣ የትልቅ ሰው ልጅ ማን ነው የሚባለው? ስለሱ ሰውዬ እናወራለን ማለት ነው። ያው ስሙም ጠፋብኝ። ስለሱ ሰውዬ እናወራለን ማለት ነው። ምክንያቱም እንደነዚህ አይነት ሰዎች ስማቸውም አይያዝልኝም እኔ፣ ምክንያቱም አስመሳይ ናቸው። ሱፍያም አይደሉም ወላ ዋህብያም አይደሉም። አስመሳይ ስለሆኑ ስማቸውን መያዝም አልፈልግም። ለዛ ነው እየጠፋብኝ። ስለሱ ሰውዬ እናወራለን ማለት ነው። እርግጠኛ ነኝ ሁላችሁም ተወዛግባችሁ ምንድን ነው ይሄ ሰውዬ ምክትል ፕሬዝዳንት አልነበር ወይ? ለእኛ ሳይነገር እንዴት ተሻረ? ማለት ለህዝቡ ሳያሳውቁ ማለት ነው። ምንም ያህል በአፈሙዝ የተቆጣጠረ ቡድን ቢሆንም ያው አንድ ነገር አለ ሲባል፣ ያው እንዲህ እንዲህ ተደረገ ሲባል ለህዝቡ ማሳወቅ የግድ ይሆናልና በቅርቡ በዚህ ሰሞን ውስጥ ወደ ሌላ ሀገር ይሄ የብልጽግናው መጅሊስ ኃላፊ ነን ባዩ ወደ ሌላ ሀገር ሄዶ ነበርና የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ፕሬዝዳንትና ምክትል ፕሬዝዳንት ብሎ ምክትል ፕሬዝዳንቶችን የጻፉት ማንን ነው? ይሄ አንድ ዋህብያ አለ፣ እሱን የጻፉት ማለት ነው። ድሮ እነሱ ሰዎች እኽዋን የሚባሉ ሰዎች የታወቁ ናቸው። አስመሳይ ናቸው። እያስመሰሉ መኖር ነው የሚፈልጉት። ለሆዳቸው ነው የሚያድሩ፣ ለሆድ አደር ናቸው። ከነዚያ ውስጥ አንዳንድ ሱፍያ ነን ባይ፣ ሱፍይ ባይሆኑም ሱፍያ ነን ባዮችም አስመሳዮችም ለሆዳቸው ያደሩ ሰዎች አይጠፉምና ከነሱ ውስጥ እነ ሙፍቲን እምቢ ብሎ ከነ ሙፍቲ ጋር አይደለውም፣ እኔ ሙስሊም ነኝ ማለት ሱፊ የሚባል ስምም አልፈልግም፣ ሙስሊም ነኝ ብሎ ተነጥሎ እነ ሙፍቲን አልፈልጋቸውም ያለ ቡድን ዛሬ ላይ ወይም እነዚህ እኽዋኖችም ላያዛልቁት ነገር ወይም ከነ ሙፍቲም አልቀራ ወይም ከህዝቡም አልቀራ ወይም ከዋህብዮቹም አልቀራ። ያው መቼስ ለሆዱ ብሎ ነው አይደል እነ ሙፍቲን የካዳቸው። ከዚህ በፊት እኮ በመውሊድ ላይ ሲሳተፍ የትልቅ ሼህ ልጅ ነው ተብሎ ከፊት ለፊት ነበር የሚሳተፈው። አሁን ሁሉም ጠለው፣ ህዝቡም ጠለው፣ እነ ሙፍቲም ጠሉት። ማለት እነ ሙፍቲን ካዳቸው፣ እነ ሙፍቲን ጠልቷቸው ከነዛ ከዋህብዮች ጋር ሆኖ ነበርና ግን እነሱም አላዛለቁትም። በመጀመሪያ ላይ ሊታወቅ የሚገባው ነገር እና ሼህ ሙፍቲ ሀጂ ዑመርም ያው የሆነ ስራ አሁን በብልጽግና በአፈሙዝ የተቆጣጠረው ቡድን የሆነ ስራ ሰጥቷቸው ነበር። ያው አንዳንዴ ጊዜያቶች ተለዋዋጭ ናቸውና አሁን መጅሊሱ በእነሱ እጅ ገብቶ በአፈሙዝ ተቆጣጥሮ የሆነ ስራ ሰጥቷቸው ነበርና በዛ ስራ ውስጥ አልሳተፍም፣ ከዋህብያ ጋር አንድ ላይ ሆኜ መስራት አልፈልግም አሉ። ይሄ ሰውዬ ደግሞ አይ እኔማ ዋህብያ የሚባል ነገር የለም፣ ሱፍያ የሚባል ነገር የለም፣ ሙስሊም ሙስሊም ነው፣ እኛ መከፋፈል የሚባል ነገር ምናምን ምናምን እያለ ሲቀባጠር ነበር። አሁን ላይ ጣሉት ማለት ነው። ከነዛ እነሱ የሚታወቁት መጀመሪያ ኢኽዋኖች አስመስሎ ህዝቡን ከያዙ በኋላ መካድ ነው ስራቸው። ይህን ሰውዬ መጀመሪያም ሙስሊሙ ለምሳሌ ሙሉ በሙሉ ዋህብያ እንዴት ይቆጣጠራል ብሎ ጀግና የሆኑ ሰዎችን እንዳያስገባ መጀመሪያ ላይ አስመሳይ የሆኑ ሰዎችን አስገቧቸው። ህዝቡም እንደሚጠላቸው ስላወቁ አሁን ላይ አወጧቸውና ሌላ መረጡ ማለት ነው። እነሱን የሾሟቸው አስመሳይ የሆኑ ሱፍያ ነን ባዮችን የሾሟቸው ለምንድን ነው?
መውሊዷ እስክትወጣ ድረስ ነው። ከወጣ መውሊድን ለምሳሌ እነሱን ተገን አድርጎ ኑር አንዋር መስጂድ ለመግባት፣ እንኳን አደረሳችሁ መልእክት ለማስተላለፍ ለዛ ነበር። እቺ መውሊድ ከወጣች በኋላ እነዚህ አይጠቅሙንም፣ በቃ ሱፍያ ናቸውና አይጠቅሙንም ብሎ ጣሏቸው ማለት ነው። እንደውም ያንሳቸዋል ያንሳቸዋል። በፊት ከነ ሙፍቲ ጋር አብራችሁ ሁኑ፣ እነዚህ ሰዎች ለሀገርም አይበጁም፣ እነዚህ ዋህብያዎች አይኤስአይኤስን የመሰረቱ ናቸው። ሙሐመድ ብን አብዱል ዋሃብ የእሱን ኪታብ ነው የሚቀሩት። አይኤስአይኤሶች ሀገር ላይ ዓለም ላይ አሸባሪ ተብሎ የተፈረጁ ቡድኖች ዋሃብያ ናቸው። ከእነዚህ ሰዎች ጋር አንድ አትሁኑ ሲባሉ አይ እናንተ አከፋፋይ ናችሁ፣ ከፋፋይ ናችሁ፣ ለምን ትከፋፍሉናላችሁ እያሉ ከነሱ ጋር ሲቀባጥሩ ለሆዳቸው ያደሩ ሰዎች አሁን ላይ ከህዝቡ ወላ፣ ከዋህብያው ወላ፣ ከዑለማው ወላ፣ ከሁሉም ወላ ሆኖ እንግዲህ አሁን ላይ ለሆዳቸው ነበር የገቡት። ይሄን እርጉዝ ሴት ይመስል ሆዳቸውን ለዚህ ሆዳቸው ራሱ ምን እንደሚቀለቡ አላሁ አለም። ይሄ ነው የሚመስለው የአስመሳይ ውርደት መጨረሻው ይሄ ነው። ወይ ከዋህብያ አልሆነ ማለትም ምንም ጥመት መንገድ ቢሆን፣ ምንም ወደ እሳት የሚመራ መንገድ ቢሆን እንኳን ምናልባት አቋመ ነብላ ከዋህብያ ጋር ልትሆን እኮ ትችላለህ። ምናልባት ዋህብያ ከሆነ ምንም ወደ እሳት የሚመራ መንገድ ይሄ ከሱፍያም አልሆነ ከዋህብያም አልሆነ ከሁሉም ወላ ሆኖ አሁን ወላ ሆኖ ቀረ ነው የምላችሁ። በጣም የሚያስገርም የሚያስጅብ ነገር ነው። አላህ ሱብሓነሁ ወተዓላ ከእንደዚህ አይነት አስመሳይ ከሆነ ሰው፣ አቂዳችንን ከሚያበላሽ ሰው አላህ ይጠብቀን ይጠብቃችሁ እያልኩ ለዛሬ በዚህ ያበቃልኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።